ቢስሚላህ ራሕማን ራሒም። ዛሬ የምናወራው ስለ ወንድማማችነት ነው። ወንድማማችነት በኢስላም ምን ያህል ደረጃ አለው የምለውን እናወራለን። ወንድማማችነት ከተውሂድ ወይም ከዒባዳ ከአምልኮ ተለይቶ አይታይም። ወንድማማችነት የዒባዳ አይነቶች፣ የተውሂድ አይነቶች ሁለት አይነቶችን አላህ ስብሓነሁ ወተዓላ አስቀምጧል። አንደኛው ወላእ ነው። አልወላኡ ሊልሙእሚኒን፣ ለሙእሚኖች መውደድ ነው፣ ሙእሚኖችን ማፍቀር ነው። ሁለተኛ ከኢማን ውጭ የሆኑትን ደግሞ የሚሰሩትን ተግባር የሚሰሩትን ሁኔታ መጥላት ነው። ኩፍራቸውን ክህደታቸውን መጥላት ነው። ስለዚህ ሙእሚኖች እርስ በርሳቸው የእርስ በርስ መብት አላቸው። አላህ ስብሓንሁ ወተዓላ ሙስሊሞች ወንድማሞች አድርጎናል። ስለዚህ ወንድማሞች ሙስሊም ማለት እርስ በርሱ እንደ አንድ አካል ነው። ረሱሉ ዓለይሂ ሰላቱ ወሰላም ምን ይላሉ? አልሙስሊሙ ሊልሙስሊሚ ከልቡንያን የሹዱ ባዕዱሁ ባዕዳ። ሙስሊም ለአንዱ ሙስሊም እንደ አንድ ቤት ነው። አንድ ቤት ከቦሎኬት፣ ከሲሚንቶ፣ ከፌሮ፣ እንጨት ቤት ከሆነ ከጭቃ፣ ከተለያየ ነገር ይሰራል አንድ ቤት። ያ ቤት ከተለያየ ነገር ተሰራና ቤት ይባላል። አንድ ሙስሊም ሙስሊም የሚባለው እርስ በርሱ ሲደጋገፍ ነው። እርስ በርሱ ሲያያዝ ነው። ረሱሉ ዓለይሂ ሰላቱ ሰላም አልሙስሊሙ ሊልሙስሊሚ ከልቡንያን አሉ። ረሱል ሰለላሁ ዐለይሂ ወሰለም በቤት ነው፣ በተገነባ ቤት አይነት ነው የመሰሉት የሙስሊሙን ምሳሌ። አንዱ ሙስሊም ለአንዱ ሙስሊም እንደተገነባ ቤት ነው አሉ። ያ ቤት እርስ በርሱ እንደሚያጠናክረው ሙስሊምም እርስ በርሱ ያጠናክራል አሉ። በሌላ ሐዲሳቸው ረሱሉ ዓለይሂ ሰላቱ ሰላም የሙስሊሞቹን ምሳሌ ሲነግሩ መሰሉል ሙስሊሚ ሙእሚኒነ ፊ ተዋድህም ወተራሑምህም ወተዓጡፍህም ከመሰል ልጀሰድ ልዋሒድ ኢዘ እሽተካ ምንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢልሑማ ወሰሐር አሉ ረሱሉ ዓለይሂ ሰላቱ ሰላም። የሙስሊሞች ምሳሌያቸው አሉ በመተዛዘናቸው፣ በመዋደዳቸው፣ ያላቸውን ተዓጡፍ ርህራሄ በመግለጻቸው እንደ አንድ አካል ነው አሉ። አንዱ አካል ጣትህ ሲታመም ጭንቅላትህ ወጥቶ እንደሚያምህ፣ እግርህ ወርዶ እንደሚያምህ፣ አንድ ሙስሊም የሆነ ችግር ሲደርስበት፣ ሲያጣ፣ አደጋ ሲደርስበት፣ የማህበራዊ አደጋ ሊሆን ይችላል፣ የግለሰቦች አደጋ ሊሆን ይችላል። የሆነ ችግር ሲደርስበት ሊያሳስብህ ይገባል። ሊያሳስብህ ይገባል። አንድ ሙስሊም ወንድሙ በሚችለው ያህል ሊትረዳው ይገባል። ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? እንሱር አኻኸ ዛሊመን አው መዝሉማ፣ ወንድምህን ተበዳይም ይሁን በዳይ እርዳው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እሺ ተበዳይ ይረዳል። እንደ አእምሮም አተሳሰብ ሲገመት እንደ logic ም ሲታይ የተበደለ ሰው ይረዳል። በዳይ እንዴት ሊረዳ ሊሆን ይችላል በሚል ሰሓባዎች ጠየቁ። በዳይ እንዴት ይረዳል? በበደሉ ይታገዛል? አይታገዝም። ላ ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? ነስሩ ዛሊሚ፣ እንግዲህ በዳይን መርዳት ማለት እንዳይበድል ማስተማር ራሱ፣ በደል ወንጀል መሆኑን መንገር ራሱ፣ እንዳይበድል እጁን ይዞ መከልከል ራሱ፣ ሰውን እየደበደበ ከሆነ እንዳይደበድብ መከልከሉ ለሱ እርዳታው ነው አሉ ረሱሉ ዓለይሂ ሰላቱ ሰላም። ስለዚህ ወንድምህ በተበደለም ሰዓት እርዳው፣ በበደለም ሰዓት እርዳው፣ እንዳይበድል አድርገው፣ እንዳይበዳደል አድርገው። ረሱሉ ዓለይሂ ሰላቱ ሰላም ምን አሉ? ኢባደላሂ ኩኑ ኢኽዋና፣ ያ ኢባደላህ ኩኑ ኢኽዋና ፈላ ተዛለሙ፣ እርስ በርሳችሁ እንዳትበዳደሉ የአላህ ባሪያዎች ሆይ ወንድማሞች ሁኑ አሉ ረሱሉ ዓለይሂ ሰላቱ ወሰላም። ወንድማሞች ሁኑ አሉ። ወንድማሞች ሁኑ አሉ። ስለዚህ ወንድማማችነት ማለት ከስጋ ወንድምነት የእስላም ወንድምነት ይበልጣል። ከስጋ ወንድምነት የእስልምና ወንድምነት ይበልጣል። ስለዚህ የወንድማችን ጉዳይ ሊያሳስበን ይገባል። የወንድሞቻችን የእህቶቻችን የሙስሊሞች ጉዳይ ሊያሳስበን ይገባል። ሙስሊሞች የትም ይሁን፣ ሀበሻ ይሁን፣ ፈረንጅ ይሁን፣ እንግዲህ ጥቁር ይሁን ነጭ ይሁን አንድ ናቸው አሉ ረሱሉ ዓለይሂ ሰላቱ ሰላም። ላ ፈድለ ሊዓረቢይን ዐለል አጀሚ። እንግዲህ አረቡ በአጀሙ ከአረብ ውጭ ከሆነው አካል ላይ ብልጫ የለውም አሉ፣ ኢላ ቢተቅዋ፣ አላህን በመፍራት እንጂ። አላህ ስብሓንሁ ወተዓላ እንግዲህ ወንድማማችነት አበክሮ አዞናል። ልንረዳዳ ይገባል። ልንተሳሰር ይገባል።
ልንያያዝ ይገባል። እርስ በርሳችን ልናጠናክር ይገባል። የወንድሙ ጉዳይ ያላሳሰበው አሉ ረሱሉ ዓለይሂ ሰላቱ ሰላም፣ መን ለም የህተመ ቢአምሪ ልሙስሊሚነ ፈለይሰ ሚና፣ ረዋሁ ትርሚዚ። እንግዲህ የሙስሊም የወንድሙ ጉዳይ ያላሳሰበው፣ የወንድሙ ጉዳይ የእሱ ጉዳይ ያልሆነ አሉ ረሱሉ ዓለይሂ ሰላቱ ሰላም፣ ከእኛ አይደለም አሉ። ከረሱል መንገድ ካልሆነን ከማን ልንሆን ነው? ወንድማማችነት ከሌለን ከማን ልንሆን ነው? እስቲ አንድ ታሪክ ልጥቀስላችሁ። አዩሀ ልእኽወት ወልአኸዋት፣ አንድ ነገር ልግለጽላችሁ። ረሱሉ ዓለይሂ ሰላቱ ሰላም መስጂዳቸውን ከመገንባታቸው በፊት፣ መሰረት ከማስቀመጣቸው በፊት፣ የዓለም ሙስሊም የሚዘይረው መዲናን የመዲናን መስጂድ ከመገንባታቸው በፊት የሙስሊሞቹን አቅም ነው የገነቡት። የሙስሊሞችን ወንድማማችነትን ነው የገነቡት። ሳዕድ ብን ረቢዕ የተባሉና አብዱራሕማን ብን ዐውፍን ለምሳሌነት እናንሳ። ረሱሉ ዓለይሂ ሰላቱ ሰላም አብዱራሕማን ብን ዐውፍ ሙሃጅር ነው፣ የመካ ሰው ነው። አካባቢውን በዲነል እስላም ምክንያት ለቆ የተሰደደ ሰው ነው። ሙሃጅር ሳዕድ ብን ረቢዕ ደግሞ የመዲና ሰው አንሳር ነው። ስለዚህ ረሱል ስ ሰለም አብዱራሕማን ብን ዐውፍን ከሳዕድ ብን ረቢዕ አጣመሩት። ሲያጣምሩት ምን አለ ሳዕድ ብን ረቢዕ? ምንድን ነው ያለው? እኔ ሁለት ቆንጆ ሁለት ሚስቶች አሉኝ። እኔ ትልልቅ ማሳዎች አሉኝ፣ የቴምር ማሳዎች መዲና ላይ። የፈለግከውን ንብረት መርጠህ ውሰድ። ከሚስቶቼ ደግሞ አንዱን አይተህ ይፈታል፣ አንዷን አይተህ ይፈታልሃለሁ፣ የመረጥካትን ውሰድ አለው ለአብዱራሕማን ብን ዐውፍ። እንዲህ አይነት ወንድማማችነት አለ ዛሬ? እንዲህ አይነት እርስ በርስ የመተሳሰብ ነገር አለ? ሱብሓነላህ፣ አኺሩ ዘማን ነው። ኢማሙ ማሊክ ምን ይላሉ? لن يصلح آخر هذه الأمة إلا بما صلح أولها ይላሉ። ኢማሙ ማሊክ ረሒመሁላህ ምን አሉ? የዚች ኡመት መጨረሻው አይስተካከልም የመጀመሪያው በተስተካከለበት እንጂ አሉ። እኛም ስለ ወንድማማችነት ስለ መጀመሪያው የሰሓባዎች ታሪክ ላይ ካልተመለሰን የእኛም ሀያት አይስተካከልም ማለት ነው። የእኛ ሀያት እንዲስተካከል የመጀመሪያው የሰሓባዎች ታሪክ ላይ ልንመለስ ይገባል። ምን አደረገ ሳዕድ ብን ረቢዕ? ሚስቴን ይፈታልሃለሁ መርጠህ ያለው። ሱብሓነላህ። ምን አለ አብዱራሕማን ብን ዐውፍ? እኛም ደግሞ ወንድማችን ሲጨነቅልን ልናስብለት ይገባል። የእሱን ገንዘብ ተስገብግበን ልንካፈል አይገባም። ተስገብግበን የእሱን ቤተሰብ ለመውሰድ ማሰብ የለብንም። ይሄ ያለ አግባብ መጥፎ አግባብ ነው። አላህ ስብሓነ ወተዓላ ሊዛሊክ እነዚህን ሰሓባዎች ረዲየላሁ ዐንሁም ወረዱ ዐንሁ ያላቸው፣ ስለ አላህ ስራ ወደዱ፣ እነሱም የአላህን ባህሪ ወደዱ ያላቸው እንዲህ አይነት ሰሓባዎች ናቸው። እንዲህ አይነት ሰሓባዎች ናቸው። ምን አለ አብዱራሕማን ብን ዐውፍ? ባረከ ላሁ ለከ ፊ ማሊከ ወአህሊክ፣ እንደው ገንዘብህም አላህ በረካ ያደርግልህ። እንደኛ ምቀኝነት የለም፣ ውስጡ መመቃኘት የለም፣ ሲያገኝ መደንገጥ የለም። የሙስሊም ባህሪ አይደለም መመቃኘት፣ የኩፍሩ ባህሪ ነው። ሙስሊም አንድ ሙስሊም ወንድሙ ሲያገኝ ሊደሰት ይገባል፣ ሊያበስረው ይገባል፣ እንደው ሊደሰት ይገባል። አንድ ወንድምህ የአማረ መኪና ሲይዝ ያንተ መሆኑን ልታስብ ይገባል፣ አንድ አካል ስለሆነ። ስለዚህ ምን አለው እንግዲህ በገንዘብህም በንብረትህም በቤተሰብህም አላህ በረካ ያደርግልህ ብሎ ዱዓ አደረገለት። ምን አለ? አንድ ሙስሊም ጠንካራ መሆን አለበት። የራሱን ህይወት መምራት አለበት። የራሱን ህይወት መምራት መቻል አለበት። እኔ ንግድ እችላለሁ አለ አብዱራሕማን ብን ዐውፍ ረዲየላሁ ተዓላ ዐንሁ ምን ዐሸረት ልሙበሸራ፣ 10ሩ ከጀነት ከተበሰሩ ሰዎች ናቸው። እኔ ወደ ሱቅ አመላክቱኝ፣ ወደ ሱቅ ምሩኝ፣ ወደ ሱቅ ልሄድ ነጋዴ ነኝ አለና ወዲያው የታሰበው ገንዘብም የታሰበችን ባለቤት አብዱራሕማን ብን ዐውፍ አገኙ ማለት ነው። ስለዚህ የሰሃባዎች ሀያት እርስ በርሳቸው የመተሳሰቡ ሁኔታ እንዲህ ነበረ። እኛም እርስ በርሳችን ልንተሳሰብ ይገባል። ሌላ ዓለም ያለው ሙስሊም እኛ ጋር እንዳለ ልናስብለት ይገባል፣ ሊያሳስበን ይገባል። እኔ ሰላም ከሆንኩኝ እሱ ምን አገባኝ የሚባል ነገር አይገባንም። ስለዚህ ሙስሊም ለሙስሊም እንደ አንድ ቤት ነው ብለዋል ረሱሉ ስ ሰለም። እንደዛ ልንደጋገፍ ልንተሳሰብ ይገባል። አላህ ስብሓነሁ ወተዓላ ተሳስበው አንድ ላይ እርስ በርሳቸው ሸፋ አድርገው ጀነትን ከሚወርሱ አላህ አድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።